በእኔ እይታ። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، እኔ እንደሚታየኝ ምናልባት እናንተ ላይታያችሁ ይችላል ወይም ላትስማሙበት ትችላላችሁ። ግን ካልታየኝ አይቀር መናገሩ ኸይር ነው፣ ለታሪክ ይሆናል። ኢትዮጵያን ሙስሊሞች በራሳቸው ሲደርስባቸው የነበረ መከራና ችግር በአፄዎቹ የዜግነት መብታቸው ተነፍጎ፣ የትምህርት መብታቸው ተነፍጎ፣ የዲናቸው የመማርና የማስተማር መብታቸው ተነፍጎ፣ ያንን ተቀብሎ የሚኖር ህዝብ፣ ተጓጂ ያልሆነ ህዝብ፣ ችግር የማይፈጥር ህዝብ፣ ችግሩን ተሸክሞ የሚኖር ህዝብ ያለባት አገር ነች። እንደዚህ አይነት ሙስሊም ያለባት አገር ነች። ሆኖ ግን ከደርግ ስርዓት ጀምሮ ኢትዮጵያን ሙስሊሞች ደርግ ለመጣልም ባደረጉት ትልቅ ሰላማዊ ሰልፍ ጀምሮ ከዚያ በኋላ በማንነታቸው በዲናቸው የማይደራደሩ ሙስሊሞች እየተፈጠሩ መጥተዋል። በ27ቱ ዓመት የኢህአዴግ ወያኔ አስተዳደር ልክ እንደ ቀደምት አያቶቹ ህዝበ ሙስሊሙን ለማስጠመቅ ቢሞክርም ሊሳካለት አልቻለም። በል ቢልዓክስ ከኛ በፊት የነበሩ ወይም እኛ እኔም የነበርኩበት አሚን ብለን ጭቆና በምንቀበልበት ጊዜ አሁን ያለው ወጣት ግን አሚን ብሎ ጭቆና አለመቀበሉ እስሩም ግድያውም ስደቱም ሁሉ ተቋቁሞ ጠንካራ ሙስሊም፣ ዋዒ ያለው ሙስሊም ይቺ አገር እንዲኖራት ሆነዋል። በዚህ ከደርግ እስከዚህ ባለው ጊዜ ማለት ነው። በ27 ዓመት የነበረውን የማጥመቅ ዘመቻ አሁንም አልቆመም። እንዲያውም ግልጽ የሆነ ጥቃት፣ ግልጽ የሆነ ሌክቸሮች፣ ትምህርቶች፣ ጸረ እስላም ፎቢያዎች እየታየ የመጣበት ጊዜ ነው። አሁን ሞጣ ችግር ተፈጠረ። ሙስሊሞች ንብረታቸውን ተዘረፉ፣ ንብረታቸውን ወደመ፣ መስጊዶችን ተቃጠሉ። የኢትዮጵያ ሙስሊም ከጫፍ እስከ ጫፍ በሰላማዊ ሰልፍ ጉዳዩን፣ ችግሩን፣ አንድነቱን፣ ተቃውሞውን አሳወቀ። ሆኖ ግን ያኔ ያደረግነውን ተቃውሞ ለአማራ መንግስት ተጽዕኖ ሊፈጥር ስላልቻለ የአማራ መንግስት መግለጫም አልሰጠበትም። የሰጠበትም ያው ሙስሊሞች እጅ እንዳለበት አድርጎ ነው የሰጠበት። ይቅርታም አልጠየቀም፣ ለመስራትም አላሰበም፣ ለመካስም አላሰበም። አሁን ገንዘብ እናዋጣ ሲባል mixed feeling ያዘኝ። በቃ የተደባለቀ ስሜት ያዘኝ። ምንድን ነው የምንሆነው ያለን? ምንድን ነው የምናደርገው ያለን? እነሱ ሲያቃጥሉን እኛ ስንሰራ፣ እነሱ ሲያቃጥሉ እኛ ስንሰራ ብዬ በጣም በቃ ቁጭት ያለው ነገር ተሰማኝ እና ከአንዳንድ ወንድሞቼና ጓደኞቼን ሳወራ መረጋጋት ፈጠሩልኝ። ትክክል ነው አባባልህ ትክክል ነው፣ ግን የተቸገረ ህዝብ አለ፣ የተራበ ህዝብ አለ፣ ቢዝነሱ ያጣ ህዝብ አለ። የአማራ መንግስት ይካስ አይካስ ብለን ወይም ላይክስም ይችላል ሊክስም ይችላል። ያንን እስከምንጠብቅ ድረስ ይህ ህዝብ እየተቸገረ ነው። That make sense።
ይሄ ጥሩ አረጋጋኝ ማለት ነው። የመረጋጋት መንፈስ ፈጠረብኝ። ያንን ስመለከት ደግሞ ሌላ ነገር ደግሞ ታየኝ። ከጫፍ እስከ ጫፍ ሽማግሌውን፣ ወጣቱን፣ በኢትዮጵያ ድሃ ሙስሊም ቢባል የአክሱም ሙስሊም ሊሆን ይችላል። የአክሱም ሙስሊሞች እንኳ ሳይቀሩ የተሳተፉበት መዋጮ ሳይ ደግሞ ይህንን ህዝብ መሪዎቹ አድርግ ያሉት ነገር የሚያደርግ፣ የሚታዘዝ፣ ጣዓ የሚያደርግ ሙስሊም ህብረተሰብ እንዳለ ደግሞ ታየብኝ። ሰላማዊ ሰልፍ ውጣ ሲባል ከጫፍ እስከ ጫፍ ወጣ። ገንዘብ ዋጣ ሲባል በጆንያ ገንዘብ የሚሰፈር ገንዘብ ተዋጣ። ሱብሓነላህ። በሁሉ በውጭም በውስጥም ተካፈለ። አሁን የወጣቱ ኃይል አለን፣ የገንዘብ ኃይል አለን፣ የብዛት የኳንቲቲ ኃይል አለን። አንድ ህብረተሰብ ሊኖረው የሚገባ ነገር ሁሉ አለን። ከፈለጉ ሊያነሱን የሚችሉ፣ ከፈለጉ ሊያስተኙን የሚችሉ፣ የምንሰማቸው፣ ጣዓ የምናደርግላቸው፣ የምናዳምጣቸው መሪዎችም አሉን። አንድ ነገር ግን ጎሎናል። አንድ ነገር የጎደለን ምንድን ነው? ኃይል የለንም። ኃይል የለንም። ሁሉ ነገር ደግሞ ተከብሮ ተዘጋጅቶ ፍሬማ ሊሆን ውጤት ያለው ነገር ሲሆን መከላከል ስትችል ነው። ገንዘብህ ሊወርህ የመጣ አትወርም ብለህ ቃታህን ካነሳህበት አይወርህም። የሚወርህ እኮ ምንም ጉዳት የማታደርስበት ስትሆን ሲያውቅ ነው የሚወርህ። ሒጃብ አርገሽ ጅልባብ አርገሽ ወደ ትምህርት ቤት አትሄጂም ሲል ህግ አስከባሪው መብቷ ነው ብሎ ሲከራከርላት እኮ ነው። ትምህርት ቤት አትገነባም በሚባል የመገንባት መብቱ የተጠበቀ ነው የሚል ህግ አስከባሪ ሲኖር ነው። ህገ መንግስት አይደለም። ህገ መንግስት ህግ አስከባሪ ከሌለው ትርጉም የለውም። ስለዚህ ሙስሊሙ ህብረተሰብ ህጉን የሚያስከብርበት፣ መብቱን የሚያስከብርበት የተደራጀ ኃይል የለውም። የተደራጀውን ኃይል፣ የታጠቀው ኃይል ማን ነው ከተባለ ያ የካፍሩ ኃይል ነው። ከሚገርማችሁ በጣም የሚያስፈራ ነገር ደግሞ በዚህች አገር ሶስት መንግስቶች law maker፣ صناع القرار የሆኑ ወሳኝ ሚና ያላቸው በኃይል፣ በፖለቲካ፣ በኢኮኖሚ በሞጣ ለደረሰውና ከዚህ በፊትም ለወደሙ መስጊዶች ምንም አይነት መግለጫ አልሰጡም። ኮንደም አላደረጉትም፣ አላወገዙትም። الرسول عليه الصلاة والسلام ምን ይላል? السكوت علامة الرضا ሲባል አንዲት ሴት ልጅ ለትዳር ስትጠይቋት እሺ ማለት አለባት፣ እሽታዋን ማሰማት አለባት ሲል ሰሓባዎቹ ምን ይላሉ? ሴቶች እኮ ልጃገረዶች እኮ ያፍራሉ፣ እንዳሁን ልጃገረዶች አይደሉም። በዚያን ጊዜ ያፍራሉና ደፍረው እሺ አይሉም በሚሏቸው ጊዜ ዝም ካለች ተስማምታለች። سكوتها علامة رضاها أو كما قال عليه الصلاة والسلام። ካልተቀበለችው በውስጧ ዝም አትልም፣ ኖ ትላለች አለ። ስለዚህ እነዚህ ሶስት መንግስቶች ዝም ሲሉ ተቀብለውታል ጉዳዩ። በሙስሊሙ ላይ ያሰቡት ነገር አለ። በሙስሊሙ ላይ የታቀደ ነገር አለ። ሙስሊሙ ይህንን ነገር ያውቃል ወይ? ሙስሊሙ በራሱ ላይ የሚዘንብበትን ወይም ሊዘንብበት የታቀደውን በላ ያውቃል ወይ? ካወቀስ ምን አይነት ዝግጅት አድርገዋል? እየተዘጋጀ ነው ወይ? አሁን የሁለት አገር ሙስሊሞች compare ላደርግ ነው። የቦስኒያ ሙስሊሞች እና ኢትዮጵያን ሙስሊሞች። የቦስኒያ ሙስሊም የጠፋ ሙስሊም ነበር። ምንም ይሄ እስልምናስ በዚህ መልክ አለው ልትለው ከዚህ በፊት እንደገለጽኩት አሰማ ስለማይበላ ብቻ ነው። ሶላቱ የለ፣ ዘካቱ የለ፣ ሐጁ የለ፣ ምንም የለ፣ መስጊዱ ሁሉ مستودع ሆነዋል፣ storage ሆነዋል፣ መካዝን ሆነዋል። ምንም ይሄ የምትባለው ሴቶቹ ምንም ከካፍሮቹ የምትለያቸው ነገር የለም። ካለባበሳቸው፣ ከጨዋታቸው ምናምን ሁሉ ነገር እነሱን መስለው ነበር የሚኖሩ። የሰርቢያ ካፍሮች ለቦስኒያዎች አይ እነዚህ እኮ እኛን መስለዋል ምናምን ብለው አልተዋቸውም። የኢትዮጵያ ሙስሊሞች ከቦስኒያ ሙስሊሞች በብዙ መንገድ ይለያሉ። የኢትዮጵያ ሙስሊም Islamic وعي አለው፣ እስላማዊ ንቃት አለው። ዲኑ ይወዳል፣ ዲኑ ያከብራል፣ የዲኑ እውቀትም አለው፣ የአካዳሚ እውቀት አለው፣ ብዛትም አለው። ስለዚህ በቃ ጠቅላላ የማይመሳሰል ነው። የቦስኒያ ካፍርና የኢትዮጵያ ካፍር አንድ ናቸው። الذين كفروا أولياؤهم بعضهم بعض። እነዚያ እኳ በጣም ለጠፉ ሙስሊሞች ያን ያህል ችግር ያደረሱላቸው በህይወት ያለው የኢትዮጵያ ሙስሊም ለራሱ ሆኖ ለሌላ ሊሆን የሚችል በብዛቱም በእውቀቱም በዋዕዩም ሁሉ ነገር ትንሽ መመሪያ ከሰጠኸው ለፈለገው ነገር ሊያደርግ የሚችል ለዚህ አይነት ሙስሊም ዝም ብለው ያዩታል ብላችሁ my God ታስባላችሁ? አይመስለኝም። Already እነሱ calculation ኣቸውን አስገብተው እየጠበቁ ነው። ይሄ ትንኮሳ ዝም ብሎ እንዳይመስላችሁ። እኛ ስላስቸገርናቸው አይደለም። እኛ ስላስቸገርናቸው አይደለም። Test ነው፣ ፈተና ነው የሚሰጡን ያሉ። ምን ያህል ዲናቸው ሲነካ ምን ያህል ይነሳሉ፣ ምን ያህል ይቃወማሉ፣ ወይስ ዝም ይላሉ፣ ወይስ በቃ ወደ ሌላ ችግር እንዳንገባ ዝም በሉ ይላሉ። አለ አይደለም። ይሄ ሙከራ ነው ይሄ። እነዚህ ሶስት መንግስቶች ደግሞ በዚህች አገር ትልቅ የሆነ ሚና የሚጫወቱና ወይም አላህ ሂዳያ ቢሰጣቸው ኢስላሕ ሊያደርጉ የሚችሉ፣ አላህ ደግሞ ባሉበት ከቀጠሉ ደግሞ ደማር ወይም ጥፋት ሊያደርጉ የሚችሉ ኃይሎች ናቸው። በሙስሊሙ ጥሩ አመለካከት የላቸውም። ፌዴራል፣ የኢትዮጵያ ፌዴራል ምንም አልተነፈሰም፣ ምንም አላለም፣ ምንም አልተናገረም። በተለይ በሞጣ የመጣው ነገር why ያሰበው ነገር አለ። ጉዳዩ አይደለም። እዚህ መጥተው እዚህ ነው ያለሁበት የሰኔ 15 እና የጠፉ የተባሉ ልጆች ተማሪዎች ስለሱ ሲናገር የትናንትናው የሞጣና የሐረር ሳያነሳው ነበር ያለፈው። እኔም የተናገርኩበት መድረክ ነበር። የትናንትናው በቃ የለም፣ አጀንዳቸው ላይ የለም የሙስሊሙ ጉዳይ። አመጣጣቸውም በተለይ በ27 ዓመት በኢህአዴግ ጊዜ ሙስሊሙን ሲያጠምቁ የነበሩ ሰዎች ናቸው። የአብይ አሕመድ ድርጅት ፕሮቴስታኑ 1.5፣ 1.5፣ 1.5 ሚሊዮን ሙስሊሞች አጥምቄያለሁ ብሎ በአደባባይ የተናገረ ድርጅት ነው። እነዚህ 1.5 ደግሞ ስማቸው ሳይቀይሩ መሐመድ የነበረ መሐመድ፣ ዓብደላ የነበረ ዓብደላ ሆነው በስማቸው ላይ የሚንቀሳቀሱ ናቸው። እነዚህ ያ 50 ዓመታቸው ሲያከብሩ ነው። ከዚያ በኋላ ምን ያህል አድርገዋል ደግሞ ሌላ ታሪክ ነው።
በሙስሊሙ ህብረተሰብ ደግሞ ተበትነው ደግሞ የኒፋቅ ስራ የሚሰሩ ናቸው። ከዚህ ረሒም፣ ከዚህ ማህፀን የወጣ መንግስት ለኢትዮጵያ ሙስሊሞች ድምፃቸው ካልሆነ እድገታቸውና ንቀታቸው ኃይላቸው የሚፈልግ ይመስላችኋል? ነው። ድምፅ ለማግኘትም ምንም እያደረገ አይደለም። ከሚገርማቸው ነገር አሁን ሊመረጥ ነው፣ ምርጫ ሊሄድ ነው። እንደውም ከኦሮሞዎቹ የተጣላ ይመስላል። ሆነ ቀረ አማራው እዚህ ስብሰባ በነበረበት አንድ አማራ የመጣ የለም። እና ሱብሓነላህ ይህ ነው ልትለው የማትችል፣ ግን በሐረር በነበረው ችግር ደግሞ የፌዴራል መከላከያ እጁን አስገብቶ ሙስሊሞችን ሲያሳድድ በተግባር ታይተዋል። ስለዚህ ከፌዴራሉም የሚመጣን በላ አለ ማለት ነው። ያ የአማራ መንግስት አቃጥሎ ሲያበቃ የመንግስት እጅ እንዳለበት ተጠንቶ እያለ ምንም አይነት እንትን ማውገዝ ሳያደርግ እንትን ሲል የአማራ መንግስትም ያንን ነገር ይደግፈዋል። ፕሮግራሙ ላይ አለ። ሙስሊም እንደ ጠላት፣ ሙስሊም እንደ አደገኛ፣ ሙስሊም ለዚህች አገር ችግር ፈጣሪ ብለው እንደሚያምኑበት፣ ወላጆቻቸው አጎቶቻቸው እንደዚያ ብለው በሚያምኑበት የነበረ መንገድ እየሄዱ መሆናቸው በግልጽ ያሳውቃል ማለት ነው። ሶስተኛው እስከ አፍንጫው የታጠቀ ኃይል ነው ተብሎ የሚታመንለት የትግራይ ኃይል ነው። እሱም ፉከራ ላይ የለም፣ ዝምታው መርጠዋል፣ ምንም አይልም፣ ግን ስራው ይሰራል። በዚህ በደረሰው ችግርም አንዲት አይነት መግለጫ አላወጣም። ራዲ አንሁ ተቀብሎታል ማለት ነው። ሙስሊሞቹ ያንን ችግር እንዲደርስባቸው ተቀብሎታል። አጀንዳው ላይ አለ። እኛ ደሴት ነን፣ በሙስሊም የተከበብን ነን። ወደ ወሎ ፊታችን ብናዞር ሙስሊም የበዛበት አማራ ነው፣ ራያም በዚያም ሁሉ። በዚህ ዓፋር ሶማል አለ፣ በዚያም ኤርትራ አለ ሙስሊም የበዛበት። አሁን ሙስሊሙ ቢጓሳቆልም ያው የጊዜ ጉዳይ ነው። አላህ ሱብሓነሁ ወተዓላ በራሳቸው ያለ በላ ያንሳላቸው፣ እንደገና የማይጠነከሩበት ምክንያት የለም። የሁሉን ሲያጠኑ የሙስሊሙ መዳከም፣ ሙስሊሙ የክርስትና ሸሃዳን ባይወስድ ባይጠመቅም ግን ወደ ነበረበት እንዲመለስ በፍርሃት ተውጦ መብቱን የማይጠይቅ፣ መብቴ የማይል፣ ዲኔን ማወቅ አለብኝ የማይል፣ ልክ ከኃይለ ሥላሴ በፊት የነበረው አይነት ሙስሊም፣ ዝም ብሎ በተገኘው የሚኖር ሙስሊም እንዲኖር፣ I believe በ1993 ምናምን ነው መሰለኝ የኦርቶዶክስ ማህበረ ቅዱሳን ያወጣው ጥናት ያስታውቃል። በተፈለገው መንገድ ወደ ነበረባቸው መመለስ አለብን፣ ኃይልም ተጠቅመም የሚሉ ጥናት አለ። ይህንን አይነት ጥናት አለ። ስለዚህ ይህንን ነገር፣ ይህንን አካሄድ፣ ይህንን ሁኔታ፣ ይህን በራሳችን ላይ የዳመናውን የጥፋት በላ እንዴት ነው የምንቋቋመው? እንዴት ነው የምንችለው? هل أعددنا له? ተዘጋጅተናል ለዚያ? እና አመራሮቹም በታሪክ እንዳይጠየቁ፣ የታሪክ ተጠያቂ እንዳይሆኑ ይህን ሁሉን ህዝብ የህዝቡን ውዴታ፣ የህዝቡን ጣዓ፣ የህዝቡን ከበሬታ ይህንን በትክክለኛ መንገድ መርተው ሰውነቱ፣ ዲኑ፣ አገሩ የሚከላከልበት መንገድ መዘጋጀት ግዴታ ይኖርባቸዋል። በሰላም ተጀምሮ በሰላም የሚያልቅ ነገር አይደለም። ይህ ማወቅ አለባችሁ። በሰላም የጀመርነውን ጥያቄ በሰላማዊ መንገድ ቢፈታ ኑሮ በዚህች አገር ተቻችለህ ወይም ተከባብረህ የመኖር እድል ተፈጥረዋል ማለት ይቻላል። እዚህ ግባ የማይባል ሶስት ጥያቄ ተጠይቆ በሰላማዊ መንገድ ሊፈታ አልቻለም። ግድያና እስሪያ ያው የደረሰውን ሁሉ አይታችኋል። አሁንም ቢሆን በብልጽግና ፓርቲ የለውጥ ጊዜ ነውና ለውጡ እንዳይረበሽ ተብሎ ትዕግስት ስለተደረገ እንደ ፍርሃት ተወስዶ ሙስሊሙ እየደረሰበት ያለ ችግር በዚያ በ27 ዓመት ያልደረሰው ችግር እየደረሰው ነው። መፈናቀሉም መገደሉም እስላም በመሆኑ ብቻ፣ ሃይማኖት ያተኮረ ብቻ ተውት፣ ሌላው ብሔሩ ምናምን it's okay ተውት። ዲን ያተኮረ፣ እስልምና ያተኮረ ነገር የሚደርስበት ያለ ሀረር የእስላም ሀገር ነው። ሀረር ላይ እኳ ሰላም አላገኘም። እንዴት አድርጎ ነው አማራ ሀገር ወይም ትግራይ ሀገር ኋላም ከእሱ በሚፈጠርበት ጊዜ ሰላም ያገኛል ብለን የምናስበው? ዓቂዳዊ የሆነ በእኛና በእነሱ ያለው ጥላቻ የመኮራረፍ ጥላቻ አይደለም፣ የዓቂዳ ጥላቻ ነው። እነሱ ለእኛ ኦርቶዶክሶቹም ይሁኑ ፕሮቴስታንቶቹም ይሁኑ ለእኛ እርኩሶች፣ ጸረ ሰላም፣ አሸባሪዎች፣ ለዚህች አገር የድህነትና የመከራ መንስኤ አድርገው ያስቀምጡናል። እኛ ደግሞ አይደለንም እንላለን። ስለዚህ በዓቂዳ ደረጃ ነው የሚጠሉን እነሱ። በዓቂዳ ደረጃ ከጠሉህ العقيدة تحاربها بالعقيدة كما قال ክሽክ رحمه الله። ክሽክ እንታይ ይብል? ምን ይላል ክሽክ? ክሽክ ምን ይላል? اليهود أهل العقيدة፣ የሁድ የዓቂዳ ሰዎች ናቸው። የማተብ፣ ማተብ ማለት ነው ዓቂዳ፣ የማተብ ሰዎች ናቸው። ዓቂዳ ደግሞ በዓቂዳ ነው የምትዋጋው። የዲን ሰው ከሆነ በዲንህ ነው የምትዋጋው። በሌላ አባባል እነዚህ የሃይማኖት ሰዎች ናቸው፣ የዲን ሰዎች ናቸው። ስለዚህ የምትቃወማቸው ከዲንህ አንጻር ነው፣ በዲንህ ነው። ሁሌ የምለው ይሄ ስልሚያ የሚባለው፣ ሰላማዊ የሚባለው لا من بعيد لا من قريب፣ በሩቁም በቅርብም ከእስልምና ጋር የሚያያይዘው ነገር የለም። ምንም ከእስልምና ጋር የሚያያይዘው ነገር የለም። ይሄ የተፈጠረው እንግሊዝ የፈጠረችው በማህተመ ጋንዲ ኢንዲያ ላይ የተፈጠረ አዲስ የመታገያ ትግል ለሙስሊሞቹን ራስ ለመድፋት የተፈጠረ ስራ ድርጊት ነው። ኢንዲያ በዚያ ጊዜ፣ አሁን በኢንዲያ 201 ሚሊዮን ሙስሊም አለ። በዚያ ጊዜ ግን ከዚያ የበለጠ ሙስሊም ነው የነበረው። ባንግላዴሽ ኢንዲያ ነበረች፣ ፓኪስታን ኢንዲያ ነበረች። እና የሁሉ አሁን ያለው 200 ሚሊዮን ጨምረህና ፓኪስታንና ባንግላዴሽ እንዲሁም ከሽሚርም አሁን በሁለት ከፍለዋታል። ይህን ሁሉ አጣምሮ ቁጥሩ የማይናቅ ሙስሊም ያልነበረባት አገር ነች ኢንዲያ። እንግሊዝ በምታስተዳድርባት ጊዜ ሙስሊሞች ነበሩ ጂሃድ እያሉ እየወጡ የሚወጓት የነበሩ። ስለዚህ ይህንን ለማቆም ማህተመ ጋንዲ ከሳውዝ አፍሪካ አምጥተው፣ ማህተመ ማለት እንደ ቅዱስ ማለት ነው። ቅድስና ምንም የሌለበት ጥቁርና ሙስሊም የሚጠላ የነበረ ሰው የሆነ ጨርቅ አልብሰው ራቆቱ አድርገው አምጥተው ወደ ሰላም እንዲጣራ ተርቤያለሁ ምናምን እያለ ወደ ሰላም እንዲጣራ ተደረገ። ከዚያ በኋላ እንግሊዞቹም ያው ለሱ ሰጠው ስርዓቱን፣ ኢንዲያን ለቀቁ። ከሽሚርም ተገነጠለች፣ ኢንዲያም ተገነጠለች፣ ማነው ፓኪስታንም ተገነጠለች። ከሽሚር በሁለት አደረጓት፣ ማለት ኢንዶኔዥያ ተገነጠለች። የህንድ ሙስሊም minority ሆኖ ቆየ፣ ተቀመጠ። ይህንን እነሱ ያመጡት ይሄ መንሃጅ ጋንዲ እንጂ የሙሐመድ ዓለይሂ ሰላም መንሃጅ አይደለም። ግን للأسف በጣም የሚያሳዝነው የእስልምና ኺላፋ الخلافة العثمانية የሚባለው ዑስማን Empire ተብሎ የሚጠራውን ከወደቀ በኋላ የዛሬ 100 ዓመት እሱን ይህንን ይዘው፣ ይህንን አይነት የትግል ዘዴ ይዘው የተነሱ ይሄ Muslim Brotherhood የሚባለው ነው። ምንም ውጤት አላገኘበትም። እስር ቤትና ግድያ ካልሆነ ሌላ ይሄ የሚባል ውጤት የተገኘበት እንትን የለም። ምክንያቱ لا له علاقة من الدين፣ ከእስልምና ጋር የሚያያይዝ ነገር ስለሌለው ድል ሊያደርግ አይችልም፣ ሊያሸንፍ አይችልም። አላህ ስብሓነሁ ወተዓላ እንደሱ አላለም፣ አላዘዘንም። وأعدوا لهم ما استطعتم من القوة፣ የቻላችሁትን ያህል አዘጋጁ ነው ያለው እንጂ የቻላችሁትን ነጭ መሐረም አዘጋጁ አላለም። ግን ዓለም በዚያ ተጽዕኖ ስለገባች፣ በዚያ ፈተና ስለገባች፣ ሙስሊሞችም በዚያ ፈተና ስለገቡ አማራጭም ላይኖራቸው ይችላል። በዚያ ትግሉን ተጀመረ። ሁሉ አገር እንደተጀመረው በኢትዮጵያ ግን ያኔ ታይተዋል። Already በብቃት ታይተዋል። አሁን የመከላከል ጉዳይ እንጂ በሰላም የሚያልቅ ጉዳይ አይደለም። ሁሉ የታጠቁ ኃይሎች ናቸው። ፕሮቴስታኑም የታጠቀ ኃይል ነው። ኦርቶዶክሱም የታጠቀ ኃይል ነው። የሶማልና የዓፋር ሙስሊሞች ልዩ ኃይሎች ከሙስሊሙ ጋር ነው የሚቆሙ ወይስ አሸባሪ ብለው ሙስሊሙን ያሸብራሉ? የሚታወቅ ነገር የለም። ያንን ነገር ሲመጣ አላህ ያምጣው። ያን የሚታወቅ ነገር ነው። የኦሮሞ ልዩ ኃይል በሙስሊሞች የበዛ ነው ወይስ በፕሮቴስታንቶች የበዙበት ነው? የሚታወቅ ነገር የለም። ምክንያቱ ከኦሮሞ የፈለግከውን ከካፍሮችን ብቻም ለማምጣት ትችላለህ። ልክ ኢህአደግ ከኦሮሞ ብዙ ክርስቲያኖች፣ እዚያ የኦሮሞ ድርጅቶች ብዙ ክርስቲያኖች አምጥቶ እንትን ያደረገው፣ ከሳውዝም እንደዚህ ያደረገው፣ ሙስሊሞች ያሉበት እንደ ዓፋር እንደ ሶማል ደግሞ አጋር ብሎ ስድስት እንትኖች ደግሞ አጋር ብሎ እንዳስቀመጣቸው፣ የልዩ ኃይሉም በኦሮሞ ያለውም በሳውዝ ያለውም ብዙ ለሙስሊሙ የሚያተማመን ነገር አይደለም። ስለዚህ በፈለገው መንገድ አሁን በኢትዮጵያ አንተ ሱፊ፣ አንተ ሰለፊ፣ አንተ ኢኽዋንጂ፣ አንተ ምናምንጂ የሚባልበት ጊዜ አይደለም። ምክንያቱም በላው የመጣው ለሁሉ ነው። ሲያርዱን አንተ ወሃቢ ነህ ተብሎ የሚታረደው አንተ ሱፊ ነህ ብሎ የሚተወው ነገር አይደለም። ለሁሉ ነው፣ በጅምላ ነው የሚያርዱት። ሙስሊም እስከሆንክ፣ መሐመድ እስከሆንክ፣ አብደላ እስከሆንክ that's it። ስለዚህ እኛም በጅምላ መከላከል መቻል አለብን። ደግሞ የኢትዮጵያ የዓቂዳ ልዩነት የእውቀት ማነስ ልዩነት ነው ብዬ ነው የማምነው። እኔ ጀህል ሙረከብ አይደለም። እውቀት ባለበት፣ ትምህርት ባለበት አገር ቢድዓ የሚሰራ አካል ካለ ይሄ ጀህል ሙረከብ ነው፣ እያወቀ የሚያደርገው ነገር ነው። በአገራችን ግን ከእውቀት ማነስ የመጣ ነገር ነው። ስለዚህ ዳዕዋ ከተከፈተ፣ ትምህርት ከተከፈተ ቶሎ ብሎ ወደ ተውሂዱ የሚገቡበት የሚያጣላ ነገር አይደለም። የሚያጋጭ፣ እርስ በርሳችን የሚያጋጨን ነገር አይደለም። ስለዚህ አሁን ሁላችን ኢትዮጵያን ሙስሊሞች regardless ዓቂዳው፣ regardless አመለካከቱ፣ ሙስሊም እስከሆንክ ድረስ በእነሱ አይን አንድ ነህ፣ አንድ ወጥ ሙስሊም ነህ። እኛ ደግሞ አንድ ወጥ ሙስሊም ሆነህ ይህንን መጋፋጥ መቻል አለብን። ለዚያ መዘጋጀት አለብን። ደግሞ ታሪክ አለመዛባት። አንዳንድ ሰዎች ቴሌቪዥን ላይ ሲቀርቡ ምናምን ያለው ለፖለቲካ ፍጆታም ይሁን ምናምን ከዚህ በፊት ተቻችለን ምናምን እንደነበርንና አሁን ግን አሁን ችግራችን አሁን እንደተፈጠረ አድርገው የሚያቀርባሉ። ይሄ ትክክል አይደለም። ህዝቡ ታሪኩን ማወቅ አለበት። እንዲያውም በዚህ 27 ቅድም እንዳልኩት ሙስሊሙ የነቃበት ጊዜ ነው። ጭቆናውን አልቀበልም ያለበት ጊዜ፣ ላስጠምቅህ ስለው እምቢ ያለበት ጊዜ ነው። ያልተጠመቀ፣ አልጠመቅም ያለ ሙስሊም ህብረተሰብ ያለበት ነው። ይሄ 40 ዓመት፣ 30 ዓመት። ግን አሁን ይሄ ያለውን ሙስሊም ወደ ነበረበት እንደተመኙት 1993 ነው ጥናቱ ያወጡት መሰለኝ። ጥናቱ እንዳወጡት ወደ ነበረበት እንመልስበታለን ያሉት እንዳይሳካላቸው ዝግጅት ያስፈልጋል። ነጭ መሐረም የትም አታደርስም። ልታደርገው የምትችል ነገር አድርጋለች። ከዚያ በኋላ ወዴት የትም አታደርሰንም። ድምፃችን ይሰማ ብለን ተነስተናል፣ ጮሆናል፣ አልቅሰናል፣ ተገድለናል፣ ታስረናል፣ ተሰደናል።
እዚህ ማብቃት አለበት። ካሁን በኋላ የዝግጅት ስራ መሆን አለበት። ካሁን በኋላ የመደራጀት ስራ መሆን አለበት። ካሁን በኋላ ለሚመጣን በላ ተዘጋጅተን የምንጠብቅበት እንጂ ሌላ አማራጭ ያለ አይመስለኝም። እና ነርጁ አላህ ስብሓነሁ ወተዓላ እነዚህ ካፍሮችም እኛ በመጨቆናቸው የተጠቀሙት ነገር የለም። ስንት የአማራ ገበሬ ባዶ እግሩ የሚሄድ አለ። ስንት የትግራይ ገበሬ ባዶ እግሩ የሚሄድ አለ። በቀን ሶስት ጊዜ የማይበላ አለ። ንጽህናው ያልጠበቀ አለ። ስለዚህ እኛን ለመጨቆን አመለካከታቸው፣ አስተሳሰባቸው፣ ስራቸው፣ ሁሉ ምናቸው ሙስሊሙን ለመጨቆን ጊዜ ከሚያጠፉ ይልቅ በዚህች አገር ሰላም ፈጥረው ካፍሩና ሙእሚኑ ተከባብረው የሚኖራት አገር ፈጥረው እነሱም ተመችታቸው እኛም ተመችተን እንድንኖር አላህ ኢልሃም ይስጣቸው ነው የሚለው። ሌላ የምለው ነገር የለም። ምክንያቱ የአስተሳሰብ ችግር ያላቸው ህዝቦች ናቸው። የሚጠሉት አካል ከተቸገረ የእነሱ ችግር አይታያቸውም። እኛ እኮ አልተመቸንም አይሉ። አንድ ጊዜ አድዋ ኢኮኖሚዋ ከአስመራ የተያያዘ ነው የነበረው። ምክንያቱም እንቁላል ምናምን ምናምን በቃ ሰዎቹ ከዚያ እየጫኑ ከአድዋ ወደ አስመራ ይወስዳሉ፣ ከአስመራ ደግሞ ይመጣሉ። ጥሩ እንቅስቃሴ ነበር እና አሁን በመዘጋቱ ጭር ብላለች ከተማዋ። አሁን አልኳቸው ሳወራ፣ አሁን እኮ ተጎድታለች አድዋ እና ምን መንገዱ ቢከፈት እኮ ጥሩ ነው ምናምን ብዬ ዲስካሽን፣ ኦ አላወቅኩም እኮ ከኛ በላይ እኮ እነሱ ከፍታቸዋል አለኝ። ምን ቸገረ የእነሱ መከፋት? ምን ይጠቅመኛል ለእኔ? መከፋቴ ነው ማየት ያለብኝ። እነሱ ቢከፋቸው ለእኔ ምን ይጠቅመኛል? ስለዚህ በቃ ጠላት ይክፋው እንጂ እኔም የደረሰኝ ይድረስ የሚል ህብረተሰብ ጋር ነው የምንኖረው ያለን። እና ከባድ ነው። እሱም ይመቸው እኔን ይመቸኝ የሚል አስተሳሰብ የሌላቸው ህብረተሰብ ይህንን አስተሳሰብ ካልተነሳ አሁንም የከፈሉ ዋጋ ከፍለው እኛን መዳከም ነው የሚፈልጉ። የከፈሉት ዋጋ ከፍለው እኛን መዳከም፣ እኛን መጨቆን፣ እኛን መሳደድ ነው የሚፈልጉ። በእኛ ላይ ጉዳት በሚያደርሱበት ጊዜ እኮ በሪሞት ኮንትሮል አይደለም የሚያደርሱት፣ ዋጋ ይከፍላሉ። እኛም መቼም ያኔ የእነሱ ያህል ባንዘጋጅም ዝም ብለን የምንቀበለው ጊዜ አይደለም። አሁን ሱብሓነላህ ደግሞ አላህ ባለን መንገድ ከሄድን ደግሞ አላህ እኛ ጋር ነው። ሰበቡ ነው አድርሱ ያለን አላህ እንጂ ሌላው ሁሉ በራሱ ነው የሚያደርገው። ስለዚህ ዋጋ ይከፍሉበታል፣ ግን ዋጋ መክፈሉ አይታያቸውም። በቃ እነሱን ብቻ እናስጨንቅ፣ እነሱን እንትን እናድርግ የሚል ዝም ብሎ ሱብሓነላህ፣ ምን አይነት አስተሳሰብ እንደሆነ አይገባህም። ከነዚህ ጋር ነው የምንገጥመው። አላህ ስብሓነሁ ወተዓላ ሊቀይራቸው ይችላል። አዎ ሊቀይራቸው ይችላል ከፈለገ። ዲነል ኢስላም ነስር የሚያደርጉ ሊያደርጋቸው ይችላል። ለዚያ ዱዓ ማድረግ ችግር የለውም። ግን ዋናው ግን እኛ መዘጋጀት አለብን። እኛ መጠናከር አለብን። እኛ ማድረግ ያለብን ነገር ማድረግ አለብን። ታሪኩ የማያውቅ መነሻውና መድረሻው አያውቅም ይላሉ። ታሪክ መማር አለብን። በአፄዎቹ ጋር ምን ደረሰን? በአፄዎች ልጆች ምን ደረሰን? አሁንስ ምን እየደረሰን ነው? ይሄ ሁል ጊዜ መነገር አለበት። የእስልምና ታሪክም በትክክል ማወቅ አለበት። እስልምና እንዴት እንደተስፋፋ፣ እስልምና ያጋጠመው ችግር፣ እስልምና እንዴት አድርጎ ይህንን ብዙ ጦርነት ሊያሸንፍ እንደቻለ፣ ይህንም ወጣቱ መማር አለበት። ዋናው እኮ እነሱ የሚፈሩት በቃ ሙስሊሙ ታሪኩን እንዳያውቅ፣ ምንነቱን እንዳያውቅ፣ እስልምናን በትክክል እንዳያውቅ እኮ ነው የሚደረግ ያለ። አልሙሂም ይሄ ካልኩኝ ይበቃኛል። ጥሩ ከተናገርኩ ከአላህ ነው። መጥፎ ከተናገርኩ ከኔና ከሰይጣን ነው። اللهم إني بلغت فاللهم أشهد. اللهم إني بلغت فاللهم أشهد. اللهم إني قد بلغت فاللهم أشهد. والسلام عليكم ورحمة الله تعالى وبركاته لمن اتبع الهدى.